ምንም ቢሆን እንደው እመቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ። ይወደኛል ካላላችሁ የመመለስ እድል ታጣላችሁ፣ እንሰበራለን። እግዚአብሔር ይወደናል። ምንም ምኑን እግዚአብሔር ይወደናል፣ ያውቀናል። ለምን ሲባል ድካማችንን ያውቃል፣ አፈር መሆናችንን ያውቃል፣ እንደምንሸራተት ያውቃል፣ እንደምንለዋወጥ ያውቃል። የማይለወጥ አንተ ግን ያው አንተ ነህ የሚባል እሱ ብቻ ነው። በትናንትና ማንነቱ ያለ እግዚአብሔር ብቻ ነው። ሰው እንኳን እኛ ጻድቃን እንኳን ትናንት አንዱን፣ ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን ሆነው ተለዋውጠው ፈርሰው ተሰርተው ወድቀው ተነስተው ነው ለክብር የበቁት። የማይለወጥ ባህሪ ያለው እሱ፣ ከዚያ ቀጥሎ እናቱ ናት። መላእክት እንኳን ተሸብረው ነው ወደማይለወጥ አንድነት የተመለሱት። እና ሰው የሚለወጥ ነው። ሰው ደካማ ነው። ሰውነታችሁን ግን ለኃጢአት ማስረጃ አታደርጉትም እናንተ። እና እግዚአብሔር ይወደናል፣ ክርስቶስ ይወደኛል ብላችሁ አስቡ።